ለአድዋ ድል የአዝማሪዎች ሚና፣ ተሾመ ብርሃኑ ወይ አዲስ አበባ መጽሔት ውቤ በረሃ አምድ ስር ያገኘነው ጽሑፍ። ሙዚቃ በኢትዮጵያና በኢትዮጵያውያን ሕይወት ውስጥ ያበረከተውና እያበረከተው ያለው ድርሻ በዋዛ የሚታይ አይደለም። በተለይ ደግሞ ጥንታዊው የአዝማሪዎች ሀገረሰባዊ ሙዚቃ የህብረተሰባችንን ደስታና ሐዘን፣ ብሶትና ቁጣን ለመግለጽ ከመዋሉ ባለፈ በደቦ ስራዎች፣ በእርሻና ግንባታዎች ላይ እንደ ማበረታቻ በመሆን ጥቅም ላይ ውሏል። ህዝባዊና ሃይማኖታዊ በዓላትንም ላይ በከፍተኛ ሁኔታ አድምቋል። ሀገርን ለመታደግ በሚደረጉ አውደ ውጊያዎችም ላይ እንዲሁ እንዳንድ መፋለሚያ መሳሪያ አገልግሏል። ከሁሉም በላይ ግን ሙዚቃ ህብረተሰብን በመስራትና በመቅረጽ ረገድ የነበረው ያላቸው ሚና አይተኬ ነው። የምናንቆለጳጵሳቸው የትናንቶቹም ሆኑ የዛሬዎቹ ጀግኖቻችን ሀያልነታቸውና ብቃታቸው ከዘራቸው የተቀዳ፣ ከስፖርትና ከዳበረ አካላዊ ስሪታቸው የተገኘ ብቻ አይደለም፣ ከበረታ ስነ ልቦናም ጭምር እንጂ። ይህም ከመነሻው በጀግንነት፣ በተዋጊነትና በአሸናፊነት ዙሪያ ያለው የህዝባችን አመለካከት ካኖረው ድርሻ የተቀዳ ሲሆን በማሰራጨቱም ረገድ የአዝማሪዎቻችን ትጋት የበኩሉን አድርጓል። ጀግናን በማወደስና ፈሪን በማኮሰስ ረገድ ከሰፈር ኮረዳ ተጫዋቾች እስከ ሀገር ያወቀው ጭራ ገራፊ ድረስ በጠለቀ የቋንቋ ብቃት የሚያስተላልፏቸው መልእክቶች ብዙ ጀብደኛ ተፋላሚዎችን ፈጥረዋል። እረ ጀግና ይሙት ፈሪ ይኑር ቢሻው፣ ላተላ መሸከም ይመቻል ትከሻው፣ እረ ምን ያደርጋል የፈሪ ጎረቤት ገደሉት እያለ ይሸሻል ወደ ቤት በሚሉና በመሳሰሉ ፈሪና ፍርሃትን በሚያጣጥሉ እንዲሁም ጀግናና ጀግንነትን በሚያልቁ ግጥምና ዜማዎች አስቴር ሙሉ የተባሉ አጥኚ ተከታታይነትና ለውጥ በወሎ አዝማሪዎች የኑሮ የዘፈን ልምድ በተሰኘ ጥናታቸው ላይ የጥንት አዝማሪ እንደ ዘፋኝ፣ እንደ መሰንቆና ክራር ተጫዋች፣ እንደ ታሪክ ተራኪ፣ እንደ ፖለቲካ አስተያየት ሰጪ፣ እንደ ታዛቢና እንደ የህብረተሰቡ ቅሬታ ተናጋሪ በመሆን ያገለግል እንደነበር ጸጋዬ ደባልቀው የተሰኙ ጸሐፊ ጥቅምት 20 1968 ዓ.ም የጻፉትን መጣጥፍ ጠቅሰው አስፍረዋል። ህብረተሰቡን ለማንቃትና ፕሮፓጋንዳ ለመንዛት ብሎም በየጊዜው የሚከሰተውን የጠላት ወረራ ለመድፈቅም የአዝማሪዎች አበርክቶ የትየለሌ ነው ነበርም። በተለይም ትልቁ የአይበገሬነት ተምሳሌት በሆነው የአድዋ ድል ላይ የነበራቸው ተሳትፎ ደግሞ የጎላ እንደነበረም ተወስቷል። አዝማሪዎችና ጥበባቸው በአድዋ። እሪ በሉ እሪ በሉ ለሚኒልክ ንገሩ፣ እሪ በሉ እሪ በሉ ለወሌ ንገሩ፣ መንገሻ ለቀቀ ተከፈተ በሩ። እንዲህ የተባለው ከአድዋው ጦርነት አንድ ዓመት ቀደም ብሎ ነበር። የሰሜኑ ደጀን ልዑል ራስ መንገሻ ዮሐንስ በዘመናዊ መሳሪያና ትጥቅ የደረጀ የጣሊያን ጦር ድንገት ቢዘምትባቸው በቅጡ አልተዘጋጁምና ማፈግፈግ ግዴታቸው ሆነ። ይህን የተመለከተው የወቅቱ አዝማሪም ከላይ የሰፈሩትን ስንኞች በመሰደር የሀገሪቱ በር መከፈቱንና ከማዕከል ፈጣን እርዳታ ማስፈለጉን በማያሻሙ ቃላት ገለጸ። እርግጥ በዚህ ትንኮሳ መንገሻ ተሸንፈው አልቀሩም፣ ጣሊያንም ገፍቶ አልመጣም። ሆኖም ግን ያ ትንኮሳ ትንኮሳ ብቻ ሆኖ አልቀረም። ይልቁንም በዓመቱ ለተከሰተው ላይቀሬው ታላቅ ጦርነት እንደ ማሟሟቂያ፣ እንደ መንደርደሪያ ነበር እንጂ። ስንኞቹም የአንድ ሰሞን ሁነትን ብቻ የሚጠቁሙ አልነበሩም። ይልቁንም ማዕከላዊውን ገዢ በአንድ አገረ ገዢ የማይመለስ ከባድ ጠላት መጥቶብሃልና ተዘጋጅ የሚሉ የትንቢት ቃላት ነበሩ። 125 ዓመታትን ያስቆጠረው የአድዋ ጦርነት የኢትዮጵያንና የጣሊያንን ብቻ ሳይሆን የመላው ዓለምን የፖለቲካ አስተሳሰብ የተገዳደረ የታሪክ አጋጣሚ ነበር። በዚህ ታላቅ ድል የኢትዮጵያውያን ከጫፍ ጫፍ በመዝመት ታሪክ ሰርተዋል። ሴቶች የወደቀውን አቅኚ፣ የተራበውን አጉራሽ ሆነው መስዋዕት ሆነዋል። በዚህ ረገድ ይብዛም ይነስም ጀግኖች ተመዝግበዋል። በዚህ ታላቅ ድል መሰንቆና ክራራቸውን አንግበው የዘማቹን ወኔ በድፍረት ሲሞሉና ሲያነሳሱ፣ የወደቀውን ሲያጽናኑ፣ ያሸነፈውን ሲያሞጋግሱና ያጠፋውን ሲወቅሱ የነበሩ አዝማሪዎች ግን አልተመዘገቡም። እነሱ ስለ ሁሉ ተናግረው ስለ እነሱ የተናገረ ግን እምብዛም አልተገኘም። ስንኞቻቸውን የመዘገቡ ጥቂት የታሪክ መርማሪዎች ግን አልታጡም። ጥቂቶቹን እንመልከት። በቀዳማዊ ኃይለ ሥላሴ ዘመን በትምህርትና ስነ ጥበብ ሚኒስቴር የተዘጋጀ የትምህርት ቤት መዝሙር የተሰኘ መጽሔት በአጼ ምኒልክ ጊዜ ለአድዋ ጦርነት የተዘመረ መዝሙር በሚል የሚከተለውን አስፍሯል። ግሩም ግሩም ጃንሆይ ሚኒልክ ግሩም፣ እንዳንተ ያለ ንጉሥ እንዳንተ ያለ ጌታ፣ አድዋ ላይ ተሻግሮ በሰይፍ የሚማታ፣ በሰይፉ ዓመታቱን አሻገረው ቢያዩት ግሩም ነው እያሉ ግሩም ነው እያሉ አደነቁለት። በሰይፉ ዓመታቱን አሻግረው ቢያዩት ግሩም ነው እያሉ ግሩም ነው እያሉ አደነቁለት። ገበየሁ ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ፣ የአድዋ ስላሴን ጣሊያን አረከሰው፣ ገበየሁ በሞቴ ግባና ቀድሰው፣ አባተ አባይ ትረፍ አዋሻኪ ሰው፣ ይህን መድፍ ከዚያ መድፍ አቆራረሰው፣ አበሻ አለ ጣሊያን ወተወተ፣ አይነ ጥሩ ተኳሽ ቧ ያለው አባተ በማለት መግጠምና ማዜሙ የተነገረለት ሐሰን አማኑ የሚኒልክን ድል አድራጊነት ለመግለጽ ከተቀኛቸው ስንኞች መካከል እነዚህን ትንቢት መሰል ግጥሞቹን ከልብ ላዳመጠ ከድሉ በኋላ የሆነው ቀድሞ የተመለከተ መሆኑን ይገነዘባል። ሸዋ ነው ሲሉት አድዋ የታየው፣ ሺናሺ መላሽ ወንዱ አባዳኘው፣ ወዳጁም ሳቀ ጠላቱም ከሳ፣ ተንቀሳቀሰ ዳኛው ተነሳ፣ አራቱ አህጉር ለሱ እጅ ነሳ። ከላይ የተጠቀሱትንና ሌሎች ቃላዊ ግጥሞችን በመግጠም ዜማ በማልበስና መሰንቆ በመግረፍ ከባድ ቅስቀሳና ማበረታታት እንደፈጸመ ከሚነገርለት አይነ ስውሩ አዝማሪ ሐሰን አማኑ በተጨማሪ በኪናዊ ክህሎቷ ለአድዋ ውሎ አይተኬ ሚናዋን መወጣቷን የተመሰከረላት የእቴጌ ጣይቱ የግል አዝማሪት የነበረችው ወይዘሮ ጣዲቄም እንዲሁ በግጥሟና በውብና ቀስቃሽ ዜማዋ የጠላትን አቅም አሳጥታበታለች። ስለዚህ ሁለት ጥበበኞችና መሰሎቻቸው ሰርጸ ፍሬ ስብሐት የአዝማሪ ሚና ለአድዋ ድል በተሰኘ ጥናታዊ ጽሑፉ ላይ በመቀሌው ጦርነት ጣሊያኖች ለጊዜ መግደያ የእርቅ ድርድር ሲያቀርቡ ሁኔታው የይስሙላ መሆኑን እንዲህ ማጋለጧንም ያወራል። አውድማው ይለቅለቅ በሮቹም አይራቁ፣ ቀድሞም ያልሆነ ነው ውትፍትፍ ነው እርቁ። ሰርጸ ይህ ታዋቂ ግጥሟ የጠላትን አካሄድና አስተሳሰብ ቀድሞ የተረዳ መሆኑንም ይጠቅሳል። ሐኪም ሜረብ የተሰኘ ፈረንሳዊው ጣዲቄን ከስፓርታዊ የጦርነት ገጣሚ ጤሪየስ አመሳስሏት እንደነበር በእውቀቱ ስዩም መጽሐፍ ውስጥ መስፈሩንም ይናገራል። ጆርጅ በርክሌይ በሰራዊቱ መሃል አዝማሪዎች አብረው ይዘምታሉ፣ በዚያ ሁሉ ሁካታ አዝማሪዎች ዘማቾቹን ያጫውታሉ ሲል መዘገቡን የሚናገረው ይህ ጽሑፍ በእቴጌ ጣይቱ በሚመራው ጦር ውስጥ ከ100 በላይ አዝማሪዎች አብረው እንደነበሩም ጥናቱ ያወራል። በአድዋውም ሆነ በማይጨው ጦርነት ተሳትፈው ታሪክ ሰርተው የሞቱትን ጀግኖች በሚዘግቡ ድርሳናት ላይ በጦርነቱ ቅስቀሳና ፈሪን በሚያጣጥል ጀግናን እንደ ሞረድ በሚስለውና እንደ እሳት በሚያንተከትከው ዜማና ግጥሚያቸው በአድዋውም ሆነ በማይጨው ጦርነት ተሳትፈው ታሪክ ሰርተው የሞቱትን ጀግኖች በሚዘግቡ ድርሳናት ላይ በጦርነቱ ቅስቀሳና ፈሪን በሚያጣጥል ጀግናን እንደ ሞረድ በሚስለውና እንደ እሳት በሚያንተከትከው ዜማና ቅኔያቸው ጣሊያንን በብርቱ የተፈታተኑትን አዝማሪዎች አልፎ አልፎ በትረካዎቻቸው መሃል ጣል ከማድረጋቸው በስተቀር በጀግኖች ስመ ግጻዌ ውስጥ አዝማሪዎቹ አልተጠቀሱም ብሎ በድፍረት መናገር ይቻላል ሲልም በአድሎኛው የታሪክ አዘጋገባችን ስለተረሱት እነዚህ የሀገር ባለውለታዎች ይቋጫል። ስለ እናት ሀገራቸው ሲሉ በተሰጣቸውና በተሰማሩበት የሙያ መስክ ወገናቸውን ያገለገሉ ብዙዎቹ ዕጣ ፈንታ ሁሌም ይህ መሆኑ የሚያሳዝን ነው። ከአድዋ ድል በኋላ አድዋን ያወሱ ድምፃውያን ልክ እንደ አባይ ሁሉ አድዋም ሲወሳ ከማንም ቀድማ ከፊታችን ድቅን የምትለው እጅጋየሁ ሽባባው ጂጂ ናት። አድዋ ዛሬ ናት፣ አድዋ ትናንት፣ መቼ የተነሱና የወዳደቁት፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሲኖር ሰው ሞቶ፣ የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ካጥንት እያለች በድንቅ ግጥም ዜማና ቅንብር አድዋን ስትዘምረው ስታዜማው እስከ ዘላለም ጥጋት ድረስ እንዲጠጋ ያሰበች የሚመስል ነው። ያውም ከእርጋታ በላይ በሆነ እርጋታ። የእርሷው ዘመነኛ የሆነው ቴዲ አፍሮን በበኩሉ ጥቁር ሰው በተሰኘ አልበሙ ውስጥ አድዋን በራሱ መንገድ ለሕዝብ አቅርቦታል። የእርሱ ሙዚቃ ድምጸት እንደ ጂጂው ረጋ ባለ መንገድ ሳይሆን ምድር በኢትዮጵያን ፈረሰኞች አማካይነት ቁና ስትሆን፣ አቧራው ሲጨስ ሲጫጫስ በሞትና በሕይወት መካከል ሆኖም ለሀገር ሕልውና ላይ ላይታች ሲሉ የእርሷው ዘመነኛ የሆነው ቴዲ አፍሮን በበኩሉ ጥቁር ሰው በተሰኘ አልበሙ ውስጥ አድዋን በራሱ መንገድ ለሕዝብ አቅርቦታል። የእርሱ ሙዚቃ ድምጸት እንደ ጂጂው ረጋ ባለ መንገድ ሳይሆን ምድር በኢትዮጵያን ፈረሰኞች አማካኝነት ቁና ስትሆን፣ አቧራው ሲጨስ ሲጫጫስ በሞትና በሕይወት መካከል ሆኖም ለሀገር ሕልውና ላይታች ሲሉ በምናብ ያሳያል። እንዲህ እያለ ኑ አድዋ ላይ እንክተት ያ ጥቁር ንጉሥ አለና፣ የወኔው እሳት ነደደ ለአፍሪካ ልጆች ድል ቀና። ከመሪው እስከ ተመሪው ድረስ የተያያዘውን ታሪክ ያነጥባል። ድንቁ ድምፃዊ ጥላሁን ገሰሰን በበኩሉ የጀግኖች ደም ጥሪ በሚለው ወኔ ቀስቃሽ ስራው ቀጣዮቹ ስንኞች ተካተዋል። አጥንቴ የሚከስከስ ደሜ የሚፍሰስላት፣ ከእንግዲህ በኋላ አይደፍራትም ጠላት፣ ደሜ የሚፍሰስላት በሚለው ዝነኛ ዘፈኑ ደግሞ እንዲህ ሲል ይደመጣል። የሀገሬ ጀግኖች ሴት ወንዱ ታጠቁ፣ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው፣ ህብረታችን ጸንቷል ድል መምታት የኛ ነው። የአድዋው ሚኒልክ የሮም ባለዝና፣ ታየኝ ዘራይ ድረስ ኢትዮጵያዊው ጀግና። ለአድዋ ጦርነት መቀስቀስ ሰበብ የሆነውን የውጫሌ ውል ከማሰረዝ አንስቶ ለድሉ መገኘት ጉልህ ሚና የተጫወተችው እቴጌ ጣይቱም እንዲሁ በቅርቡ ዘመን ሙዚቀኛና ብዕረኞች እንዲህ ተወስታለች። የሙዚቃ ስመጥሩ የሙዚቃ ገጣሚ ይልማ ገብረአብ ደርሶት ራሄል ዮሐንስ ሙዚቃ ነው። እንዲህ ይላል። በወጣው በእግሬ እንጦጦን አላገኝም ወይ ጣይቱን፣ ፍቅሩን አብዝቶት ያለ ልክ ዛሬም ይባላል ሚኒልክ። ሌላኛው ይህችን የአድዋ ጀግናና መሪ በጥሩ ሁኔታ ያወደሳትና ለዘመናችን የጾታ መሰሎቿ እንደ ምሳሌ ያዩዋት ዘንድ የጣሯት የየኛ ሙዚቃ ቡድን ተጫዋቾች ናቸው። ኩሩ ንግስት፣ የሴት አርበኛ፣ አትንኩኝ ባይ ፍርድ አወቅ ዳኛ፣ ለነጻነት ፋና የሆነች ባህል ጀግና እመቤት ማነች? አድዋ ላይ ዘምታ ያዘመተች ደግ እመቤት ፍቅር አዋቂ ነች። የአገር እናት ያቺ ልበ ብርቱ በልቤ ውስጥ በርታለች ጣይቱ ጣይቱ እቴጌይቱ ጣይቱ እመቤቲቱ። የአድዋ ጀግኖችም ሆኑ ራሱ አድዋ በቅጡ አልተዘከረም፣ አልተወሳምም። ይሁን እንጂ ይህን የሰዓሊያንን ብሩሽ በቅጡ ያልገለጸው፣ የድምፃውያን ዜማ በሚገባ ያላዜመው፣ ብዕሩም አሳምሮ ያልጻፈው ታሪክ ከትውልድ ወደ ትውልድ እንዳንጸባረቀ መቀጠሉ ግን እሙን ነው። እስከዚያ ድረስም የሀገር አደራ ጠባቂ መሆናችንን በተሰማራንባቸው የተለያዩ መስኮች ልናስመሰክር ይገባል። ከዚህ አንጻር በታዋቂው የሙዚቃ ግጥም ደራሲ ይልማ ገብረአብ ጸሐፊነትና በአበበ መለሰ ዜማ ደራሲነት በድምፀ መረዋው ሙዚቀኛ ተሾመ አሰግድ የተቀነቀነው እንደው ዘራፌዋ ትልቅ መልእክት፣ አደራና ምክር ይዟል። እንደው ዘራፌዋ ዘራፍ ላፍ ይሞቃል፣ የጀግኖቹ ስራ ከማር ይጣፍጣል። የትውልዱን ታሪክ ከትውልድ ካደሰው፣ የአባቱን ጎራዴ ልጅ ካንቀሳቀሰው፣ ዮሐንስ አሉላ ዘራይም አይወቅሰው፣ ጣራው ረጅም ነው ሸምበቆም አይደርሰው፣ አባት ያቆየውን ልጅ እንዳያፈርሰው። ይህንን አደራ የዛሬዎቹ እኛ ስንረከበው ከአድዋ ድልና ከአድዋውያን የተረከብነው ያህል እየተሰማን ለተፈጻሚነቱ ከተጋን እኛም እንደነርሱ ሁሉ በታሪክ ገጾች ላይ የራሳችንን አሻራ አኑረን ማለፋችን አይጠረጠርም። መልካም የድል በዓል። ተሾመ ብርሃኑ ወይ አዲስ አበባ መጽሔት።